በኢትዮጵያ ላይ በተለያየ መልኩ የሚገለጽ ማዕቀብ የጣለችው አሜሪካ የኢትዮጵያ ውስጣዊ ጉዳይን አስመልክቶም የሀገሪቱ ሴኔት የውሳኔ ሀሳብ ለማስተላለፍ መሞከሩ ይታወሳል። ከሀገራቱ የረዥም ጊዜ ዲፕሎማሲያዊ ግንኙነት አንጻር የአሜሪካ መንግስት ጥያቄ በትግራይ ክልል ከተካሄደው የህግ ማስከበር ዘመቻን ተከትሎ የተፈጠሩ ችግሮችን ለመቅረፍ በመንግስት ለመንግስት ግንኙነት ለመፍትሄው ድጋፍ ማድረግ ቢሆን ኖሮ የተሻለ ነበር የሚሉት ከኢቲቪ ወቅታዊ ጋር ቆይታ ያደረጉት የህግ ምሁሩ ዶክተር ለማ ይፍራሸዋ፣ የማዕቀቡ መሰረትና አከራካሪ ጉዳይ ግን ችግር ፈጣሪው የህወሓት ጁንታንና የኢትዮጵያን መንግስት በአንድ ጥላ ስር ማየቱ ነው ይላሉ።
ማዕቀቡ ላይ የተጠቀሰው ምንድን ነው? ትልቁ አከራካሪ የሚሆነው ችግር ፈጣሪውንም እንደ ኢትዮጵያ መንግስት ጋር TPLF ን በተለይ ጁንታ አመራር ክፍሉን ማለት ነው፣ እነዛን ከኢትዮጵያ መንግስት ጋር እኩል ማድረግ፣ ህገ መንግስቱን ጠቅሶ የኢትዮጵያ መንግስት በህግ የጠየቃቸው ያላቸውን ሰዎች ያሉ ሰዎች እንዴት አድርጎ ነው አንድ የታላቅ ሀገር መንግስት ህግ ጠቅሶ በሴናታቸው አስወስነው የሴናት ውሳኔውን ኢትዮጵያ ላይ ተግባራዊ ይሁን ስሉ ምን አይነት የሞራል ስብዕና ቢኖረው ነው?
አሜሪካ በተለያዩ ሀገራት ላይ ላለፉት 20 ዓመታት እየተከተለች የነበረውን ፖሊሲ ኢትዮጵያ ላይ እንድትተገብር የኢትዮጵያ ሕዝብ መፍቀድ የለበትም ያሉት ዶክተር ለማ፣ የውስጥ አንድነትን በማጠናከር የአፍሪካ ቀንድን ፖለቲካ በመሪነት ለመቀጠል ምርጫውን በሰላም ማጠናቀቅ ወሳኝ ጉዳይ እንደሆነም ይገልጻሉ።
ኢትዮጵያን ዛሬ በትናት ከ100 ዓመት በኋላ ኦ ያኔ የሰራ ስህተት ችግር ነበር፣ ወይም አፍጋኒስታን 20 ዓመት ቆይተ ከ20 ዓመት በኋላ አይ ውጤት አላመጣንም እንመለስ ማለት፣ ኢራቅን ድበህ ከጨረስክ በኋላ አይ በቃ ውጤት ካላመጣ እንመለሳለን ማለት የኢትዮጵያ ሕዝብ no ማለት አለበት። አይቻልም ማለት መቻል አለበት። ስለዚህ ማዕቀቡ እኛን ለመረዳት ከሆነ፣ ችግራችንን ያላየነውን ነገር እንድናይ፣ ከአቅማችን በላይ የሆነ ነገር ረድቶ የኢትዮጵያ ሉዓላዊነት ጠብቆ የሚያስከብር ከሆነ እሰየው። መንግስት ከምርጫ በፊትና በኋላ የህዝቡን ደህንነት ጠብቆ ማንም ያሸንፍ መስከረም መጨረሻ ላይ በህዝብ የተመረጠው መንግስት ስልጣን ከያዘና ሂደቶቹን የሚያስቀጥል ከሆነ ሀገራዊ dialogue ማድረግ ይቻላል።
የኢትዮጵያ መንግስት በተለያዩ ሀገራት የሚገኙ ኤምባሲዎቹን በመጠቀም የዲፕሎማሲውን ትርክት ቅርጽን በማስያዝ ረገድ ያለበትን ክፍተት በፍጥነት በማስተካከል እውነታውን ለዓለም አቀፉ ማህበረሰብ በተከታታይ ማስገንዘብም ትልቁ የቤት ስራ መሆን እንዳለበት ዶክተር ለማ ያሳስባሉ።
ዲፕሎማሲያችንን እናጠናክር። የምናጠናክረው ደግሞ ኤምባሲያችን በየሀገሮቹ ስላሉ በየሀገሩ በሚወጡ ዜናዎች ላይ የኢትዮጵያ መንግስት በየቀኑ ሁለት ሶስት ጊዜ የወጡ ዜናዎችን የሚያፋልስ ተጨባጭ መሬት ያለውን እውነታ መስጠት መቻል አለበት። ትንሽ በኋላ የቀረውን ነገር አሁን ነዳጅ ጋዝ ሰጥተን መሄድ መቻል አለብን። ጨለማ እስክናልፍ ነው እንጂ የኢትዮጵያ የውጭ ዲፕሎማሲ እየተሻሻለ ይሄዳል። ብዙ ወጣቶች አሉ እየበቀሉ ያሉት። አሁን ግን ለምናደርግ ለዚህ ለምርጫና እስከ መስከረም ደጋገምኳት ለምናደርገው ጉዞ የኢትዮጵያ መንግስት ዲፕሎማሲውን ማስተካከል መቻል አለበት። በውጭ ያለው ዲያስፖራ አቅሙ የሚችለውን ነገር እያደረገ ነው። ከኢትዮጵያ ሕዝብ ጎን ነን። ይህንን ችግር እስክናልፍ ድረስ ሁላችንም አብረን መቆም መቻል አለብን።
ኢትዮጵያውያን ቀጣዩን ስድስተኛ ሀገራዊ ምርጫ ለሀገሪቱ ዲሞክራሲ ስርዓት ግንባታ መንገድ በሚከፍት መልኩ በነቂስ ወጥተው የሚፈልጉትን በመምረጥ ተሳታፊ ሊሆኑ ይገባል ሲሉም የህግ ምሁሩ ዶክተር ለማ ይፍራሸዋ ጥሪ ያቀርባሉ።